ልጅ من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራቢያ ምክር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe እያረጋችሁ ቤተሰብ ሁኑ። ደግሞ ተደራሽነት እንዲኖረው like፣ share በማድረግ አበረታቱኝ። አመሰግናለሁ። ዛሬ እንግዲህ ትናንትና ብሬክስ እና መሲ በለቀቁት ቪዲዮ እኔ እንደኔ ማለት ነው እንደ ተመልካች ያው ብሬክስ በጣም መልካም ሰው ነው፣ እውነት ለመናገር ሁላችሁም ታውቁታላችሁ ማለት ነው። ያው ለድሆችም ለተለያዩ ብቻ ያኔ ለስደተኞች ድምጽ መሆን ለሚችለው ሰው ድምጽ እየሆነ ያለው ወንድማችን ነው። ግን ሁሉም መልካም ናቸው፣ መሲም እንደዛው። ግን ምን መሰላችሁ የማንኛውም እምነት የሆነ ህግ አለው ማለት ነው። አሁን እንደሚያስቡት አይደለም። ለምሳሌ ክርስቲያን ወገኖቻችን እኛ ሙስሊሞች የሆነ ነገር ላይ ጥንቃቄ ማናረግ ሊመስላቸው ይችላል። ወይም ደግሞ እኛ ሙስሊሞች ክርስቲያኖች የሆነ ጥንቃቄ ያደርጋሉ ብለን አናስብም ማለት ነው። ግን ሁሉም ሰው ለሚያምንበት እምነቱ ለሚያምነው ፈጣሪውን የከለከለውን መከልከል እንዳለበት ነው ይሄ ቪዲዮ እንትን ያለው ማለት ነው። እንግዲህ በክርስቲያኖች ጾም ጊዜ ምንም አይነት ከወንድ ልጅ ጋር ግንኙነት ምናምን እንደማይደረግና እንደዛ ነበረ ያየሁት ቪዲዮውን ማለት ነው። ትምህርት እንዲሆንም በማለት የተሰራው ቪዲዮ በጣም ነው እውነት አስቆኛል። ትምህርት አለው ለክርስቲያን ወገኖች በጣም ትምህርት አለው እውነት ለመናገር ማለት ነው። በእነሱ ጾም ጊዜ እንደዚህ ትዳር ያላቸውም እንደዚህ አይነት ነገር እንደማይሰሩ ግን ነው እንትን ያሉት ማለት ነው። ቪዲዮ ሰርተው የለቀቁት እኔ ለማውራት ትንሽ እፈራለሁኝ እና የሆነ ትምህርት አለው፣ ቁም ነገር አለው፣ ቁም ነገር አዘል ነው። ለሌሎች ትምህርት ይሆናቸዋል። አንዳንዶች ቪዲዮውን በሆነ በብልግና ወስደው ምናምን ሲለቁት አይቻለሁ፣ ግን ያስጠላል። እንደዛ ማድረግ የለባቸውም። ምክንያቱም እነሱ እንደዛ ያደረጉት እኔ ለብልግና ምናምን ሳይሆን ቪዲዮውን የሚያየው ሰው እንድማርበትና እውቀት እንዲወስድበት ነው የተሰራው ማለት ነው። ከምንም ከምንም በላይ ፈጣሪ እንደሚቀድም ከሁሉም ነገር በላይ ማለት ነው። የፈጠራቸው ፈጣሪያቸው እንደሚቀድም ነው የሰሩት ማለት ነው። እኔ ትምህርት ወስጄበታለሁኝ። ወይም ደግሞ ስለ እንደዚህ አይነት ነገር የማያውቁ ሰዎች አሀ ለካ እንደዚህ ነው ብለው understand እንዲያደርጉና እንዲገባቸው የተሰራ ቪዲዮ ነው። በጣም አሪፍ ነው። Like ሰጥቻለሁ። በ like ነው የጀመርኩት ቪዲዮውን ሳየው ትናንትና ማለት ነው። በመጀመሪያ ድንግርግር ብሎ የነበረ ግን ሳየው comment ምናምን ሳነብ ገባኝ። አሁን እኔ አላቅም ነበር እንደዛ በክርስትና እምነት እንደዛ መኖሩን አላቅም ነበር። አሁን እንዳቅ ሆንኩኝ ማለት ነው። እና የማያውቁ ሰዎች እንዳውቁ ይሆናሉ። አንዳንድ ሰዎች ደግሞ ያው ሀሜት ያለ ነው ቪዲዮውን በሌላ መንገድ እየተረጎሙት እንትን ይላሉ ማለት ነው። ብዙ ነገር ይላሉ፣ ግን ይሄ አግባብ አይደለም። ትምህርታዊ ነገር የሆነን ከማበረታታት ይልቅንስ እንደዚህ አይነት መጥፎ ነገር comment ወይም ደግሞ መጥፎ ቪዲዮ መስራት አስፈላጊ አይመስለኝም። ለማንኛውም እኔ ተመችቶኛል ማለት ነው። ትምህርትም ተምሬበታለሁኝ፣ አሪፍ ነው። ሌሎችም እንደዚህ ያኔ በቃ እምነታቸው ምን እንደሚከለክላቸው ምን እንደሚፈቅድላቸው ቢያስተምሩ አሪፍ ነው ማለት ነው። እየወጡ አንዳንድ ጊዜ ከመናገር ይልቅስ በተግባር ማሳየት understand ይብለጥ እናደርጋለን። ቅንጭላታችን ውስጥ ይቀመጣል ማለት ነው። ጭንቅላታችን ውስጥ እንዲቀመጥ ይሆናል። አሪፍ አሪፍ ስራ ነው ማለት ነው።
እና እንደዛ ነው። አሁን እርግጠኛ ነኝ ብዙ ሙስሊም እህቶች ላታውቁ ትችላላችሁ። እንደዚህ ክርስቲያኖች ጾም በሆኑ ጊዜ እንደዚህ አይነት ነገር እንደሚሰሩና እንደማይሰሩ ላታውቁ ትችላላችሁ። ትምህርት ወሰዳችሁ ማለት ነው። ግዴታ የእናንተን ብቻ እምነት ስለ ራሳቸው እምነት ብቻ አወቁ የሚል ነገር የለም። የሰው ልጅ የቻለውን ያህል ማወቅ አለበት፣ መማር አለበት፣ ማጥናት አለበት፣ ማንበብ አለበት ማለት ነው። የቻልነውን ያህል ብናውቅ አይከፋም። የሆነ በቃ ሌላ ወገን ሌላ ክፍል ወገን ሲመጣ እንደዚህ ነው እኮ ብሎ ለማስረዳት ይጠቅማል ማለት ነው። በነገራችን ላይ የሁሉንም እምነት ማጥናት ደስ የሚል ነው። አንዲት ሙስሊም ክርስቲያንንም የጴንጤንም የሁሉንም ብታጠና ብትጠቀም እንጂ አትጎዳም ማለት ነው። እንደገና ደግሞ አንድ ክርስቲያንም እንዲሁ የሌሎችን ቢያጠና ቢማር እንጂ አይጎዳም ማለት ነው። ያው ብዙ ሰው ትምህርት ወስዶበታል ብዬ እገምታለሁ። ምክንያቱም አሪፍ ቪዲዮ ስለነበረ የተለቀቀው ማለት ነው። ያው ትንሽ መሲ በጣም ነው ያሰቀችኝ። ምስኪነ ወላ አስታክብርላ እንደው ወላሂ የዋህ ይኑር አለ እንዳጫውተን ነው የሚባለው። የዋህ ናት እኮ መሲ። በጣም ነው እኔ ፈገግ ያደረገችኝ እንደዛ ስትታገል። እኔ የምለው ወደዛ ግፍትር አድርገሽ ትተሽ ወጥተሽ አትሄጂም ነበር እንዴ ግን መሲ? እና ብቻ ያስቅ ነበረ። በጣም ስስቅ ነበረ እኔ ማለት ነው። የኔ prank መሆኑን እያወኩኝ ወደ ቁስል አለ ማለት ነው። በሳቅ ፈነድቼ በሳቅ ነው የፈነዳሁት። እና ጥሩ ነው ለማለት ነው፣ አሪፍ ነው ለማለት ነው። ሌሎቻቸውም እንደዚህ ያኔ ትምህርታዊ ነገር ሁልጊዜ ቀልድ ብቻ ሳይሆን prank ኡ ትምህርት የያዘ ነገር ቢሆን የበለጠ እንትን ይላል፣ ይወደዳል። አሁን አንድ ዝም ብሎ ደረቅ prank የሚሰሩ ሰዎች አሉ። ምንም ትምህርት የማይወሰድበት በቃ አለ አይደል፣ ሰዎችን ለማስደንገጥ ሰዎችን የሆነ ነገር ለማድረግ ብቻ እንደዛ ብቻ ሳይሆን አንዳንድ ጊዜም እነዚህን ይህን prank ስሰራ የኔ ተመልካቾች የኛን ቪዲዮ የሚያዩ ሰዎች ምን አይነት ትምህርት ይወስዳሉ የሚለውን ይብለጥ understand ያደርጋሉ ማለት ነው። አሪፍ ነው። እኔ በጣም ነው የተመቸኝ እውነት ለመናገር ጥሩ ስራ ነው። ቀጥሉበት፣ አሪፍ ነው። እንደዛ ነው የምለው ማለት ነው። ሁላችሁም ሌሎቹም እንግዲህ prank ምናምን የምትሰሩ ወገኖች ወይም YouTube የምትሰሩ በ prank እናንተም እንደዚህ እንደዚህ ብትሰሩ የይበልጥ ተመልካች ታገኛላችሁ እላለሁ። ለ YouTube አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። አመሰግናለሁ። ቸር ሰንብቱልኝ። Bye bye።
من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።